አድርጊያችሁ ተኛለሁ እኔ መሀላችሁ።
ኧረ ዳኒ ዛሬ ቀወጠው እኮ፣ እምባዬ እስኪወርድ ያሳቀኝ ማለት ነው። ጭራሽ ስትወልዱ ካላየው አለ። ወይኔ ደግሞ ሳቁን እንዴት ነው የሚያስቀው! ዳኒ እብድ የሆነ ልጅ፣ የተመታ ልጅ። ዛሬ እንግዲህ ብዙ ታሪኮችን ይዞ ነው የመጣው። በመጀመሪያ እንዴት ናችሁልኝ ወደ ቻናሌ ቤተሰቦች? እኔ ደህና ነኝ። ስለመጣችሁ ከልብ አመሰግናለሁ። ዛሬ ዳኒ ምንድን ነው ይዞ የመጣው? እብድ የሆነ ልጅ ጭራሽ ክፍላቸው ሆቴል ድረስ ተከትሏቸው ሄደ። ኧረ ልጅ ግን እኔ በጣም ነው የሚያዝናናኝ፣ የምሬን ነው። ባለፈው እንሩታ ላይ አብርሽ ላይ ያደረገው ነገር ደስ ባይለኝም፣ በዛ ሰዓት ብናደድበትም ብበሳጭበትም፣ ግን ደግሞ ማለት ነው አንድ ላይ መሆን ከጀመሩ በኋላ የምሬን ነው እነሱም ደስ ብሏቸው ተዝናንተው እኛንም እያዝናኑን ይገኛሉና እንደዚህ አይነት ቪዲዮዎችን ነበር እየጠበቅን የነበረው። እንደዚህ አይነት ስራዎችን ነበር እየጠበቅን ያለ ነው። ሚዲያውን በቃ አላደለ የሆነ ለዛ ያለው ነገር ለሰው የሚመጥን፣ ሰዎችን የሚያዝናና፣ ቁም ነገር የሚያስይዝ ነገር ሲሆን ደስ ይላል። ባለፈው እየተደባደቡ ምናምን፣ እየተሰዳደቡ፣ በጥፊ እየተመታቱ ምናምን በጣም የማይሆን እንትን ውስጥ ገብተው ነበር እና አሁን ላይ ግን ወደ ራሳቸው ተመልሰው እንደምታዩቸው ዛሬ የትም የትም እግዚአብሔርን እኔ እንደዚህ አይነት prank አይቼ አላቅም። በእውነት ነው የምላችሁ። በእውነት እንደዚህ አይነት prank እስኪ አይታችሁ ታውቃላችሁ እናንተ? እስኪ comment ላይ አስቀምጡልኝ። ማለት ብዙ አይነት prank ኦችን አዝናኝም፣ በጣም አናዳጅም፣ በጣም የሚያበሳጭም፣ በጣም የሚያስደስትም prank ብዙ አይተናል አይደል? የሚያስደስት እንኳን አይሆንም፣ ብቻ የሆነ prank አይተን እናውቃለን ብዙ ጊዜ። ግን እንደዚህ በባልና ሚስቶች በባልና ሚስት መሀል ገብቶ አቅፊያችሁ ካልተኛው የሚል እግዚአብሔርን አይቼ አላውቅም። ወይኔ ዳኒ ልቤ ቀጣለች በሳቅ፣ የምሬ ነው። በእስኪ ወርድ የሳኩትና እንግዲህ ክፍላቸው ድረስ ሄዶ አንኳኩቶ ሊረብሻቸው፣ እነሱ እኮ ለ3 ቀን ከሰው በቃ እንራቅ እስኪ ሚዲያ ሚዲያ እያለን እኮ የራሳችን ጊዜ የሚሆን አጣን እያሉ ነበርና እንደውም ተመቻቸላቸው። የአንደኛ ዓመታቸውን በዓል አስመልክቶ የደረሱበትን የፍቅር በፍቅር ያው አንድ ዓመት ሞላቸውና በጣም ደስ ይላል። ለዛም ደስታዬን ገልጫለሁኝና ያንን በተመለከተ እንግዲህ በዛውም አክብረ ነው በዛውም ደግሞ 3 ቀን ሙሉ በቃ አሪፍ ጊዜ ይኖረናል ብለው ለ3 ቀን ነው አንድ ሆቴል ውስጥ እንትን ያሉት የነበረው። ግን ዳኒ ማንም ሰው እንዳይመጣ ብለው እስኪ እንደው ማንም ካረበሸን ከዛ በላይም ልንቆይ እንችላለሁ ብለው ተቀምጦ ነበረ። እሱ እናንተ ሻማ እየበራችሁ፣ ኬክ እየቆረሳችሁ፣ ፊኛ ምናምን እንደዚህ decor ሰርታችሁ አብራችሁ ልትተኙ፣ እኔ እዛ በቅናት እኔ ብቻዬን እንዴ ምን በወጣኝ አበራችሁ ተኛለሁ አለ እንጂ ሩታ ምንም የምታውቀው ታሪክ የለም። ወይኔ ጉዴ በጣም ያሳቀችኝ፣ ደግሞ በጣም ያሳቀችኝ part ልንገራችሁ፣ ካሜራ እየተቀረጸች እንደሆነ አታውቅምና የሆነ ሰዓት ላይ ነው የነቃችው። እሷ ራሷ በእንቅልፍ ልቧ ነበር የመሰላትና እሷም በእንቅልፍ ልቧ ነው ስታወራም ስትነሳም ስትሄድም የነበረው። ከተኛን ያልተኛ አታምጣብን ማለት እኮ ይሄ ነው። እናንተ እንዴ መጦ ቀወጠው እኮ ምኑ ሆቴሉ ሙሉ ቀወጠው እንጂ ረበሸው፣ በጠበጠ እኮ። ይሄ በጥባጭ የሆነ ልጅ፣ አስቸጋሪ ረባሽ የሆነ ልጅ ማለት ነው። እኔ በጣም ነው የሳኩትኝ። ጭራሽ ጫማውን አውልቆ ምናምን አልተሰቀለ መልከ። ኧረ ልቤን የምር ገና በጠዋት አሁን ገና እየተነሳው ነው እና ይህንን ቪዲዮ እየሰራሁላችሁ ያላችሁ፣ ግን ይህን ቪዲዮ ማታ ላየሁትም አሁን ነው ያየሁትኝና በቃ በሳቅ ድክም ገና ከእንቅልፌ ስነቃ እያልኩ ነው ያየሁትኝና በኢየሱስ ስም ረባሽ የሆነ ልጅ ጭራሽ። ከዛ መጨረሻ ላይ እኔ በጣም ያሳቀኝ ደግሞ ስትወልዱ ማየት አለብኝ ሩታ፣ እሱ ራሱ ነው እንደ ወሬውን ያመጣው መጀመሪያ አለ፣ መቼ ነው የምትወልዱት ግን? እንግዲህ በፍቅር አንድ አመት ሞላችሁ እና መቼ የምትወልዱ? ዛሬ እንወልዳለን ትለዋለች ሩታ። እንደውም ኧረ ጥሩ ነው እንደውም አለ በቃ እኔን ትታችሁማ አትወልዷትም አብሬያችሁ ነው የማየው፣ በቃ ስትወልዱ ማየት እፈልጋለሁ አላለም። ስታስወልድ አይልም እንዲህ ማለት ስታስወልድም ገና ነው። ኧረ ልጅ ኧረ ወይኔ በሳቅ ደከምኩኝ። እግዚአብሔርን የአብርሽን የዋህነት ግን አይቼበታለሁ። እመቤቴ አያችሁት የዋህነቱን። እኔ እውነት ለመናገር ሰው መረበሽ አልወድም። በቃ አሁን ለራሳቸው ጊዜ ለመውሰድ ፈልገው ከሰው ለየት ብለው ከሰው ርቀው በቃ በሆቴል በአንድ ሆቴል ውስጥ ለብቻቸው ጊዜ ለማሳለፍ፣ ጣፋጭ የፍቅር ጊዜያትን ለማሳለፍ ምናምን ነው አደለ የሄዱት። ከዛ በዚህ time የሆነ ሰው መጥቶ እንደ በር ሲያንኳኳ ራሱ ደስ አይልም። የምሬ ነው የምላችሁ፣ በር ማንኳኳት ራሱ ያስጠላል። ግን አብርሽ ክፍሉ ድረስ ገብቶ እንደዛ እየረበሸ ሩታን አቅፌ ካልተኛው እያለ እየበጠበጠ ማለት ነው። እሱን ለማስወጣት ደግሞ እኔ በጣም ያሳቀኝ ነገር ማለት ነው አብርሽ አንሶላውን ምንድን ነው አልጋ ልብሱን ብርድ ልብሱን የለበሰችውን ማለት ነው ዳኒ እንትን ብሎ ገልጦ ሊገባ ሲል ከዛ እሱ በእንትኑ ሸፈናት ሩታ ማለት ነው። ወይኔ ዛሬ በሳቅ ሞትኩኝ። ይሄ ልጅ ምንድን ነው የሰራው? ምንድን ነው ያደረገው? ወይ ዳኒ ወይ ተመታ የሆነ ልጅ ከአብርሽ ጋር መሆን ከጀመረ ጀምሮ፣ በእርግጥ በፊትም እብድ ነበር፣ ደስ ይለኛል እብደቱ ምናምን፣ ግን እልህ አለበት። በስመ አብ አልሸነፍ ባይ ነው ልጁ ማለት ነው ዳኒ። እና አሁን ደግሞ ከነ አብርሽ ጋር መዋል ከጀመረ ጊዜ፣ ከተታረቁ በኋላ፣ ሰላም ከወረደ በኋላ በቃ አብርሽም በጣም አዝናኝ አስቂኝ ሰው ሆኗል። ዳኒም እንደዛው። በቃ ወጣትነት እንደዚህ ነው። እግዚአብሔርን ነው የምላችሁና ለምን መሰላችሁ? ያው ቁም ነገር ሊኖር ይችላል። ቁም ነገር በቁም ነገር ሰዓት ቁም ነገር ነው። ግን ደግሞ ሚዲያውን አያችሁ ለመልካም ነገር መጠቀም እንደዚህ ደስ ይላል። እኛም አንጨነቅም፣ አናለቅስም። እንደዚህ ሆነ እንደዛ ሆነ። እነሱም ራሱ ማለት ነው ምን አይነት ቪዲዮ ነው የሰራ ነው ተመልካች እንዲህ እያለቀሰብን እንዲህ እያዘነብን ብለው ብቻቸውን ሲሆኑ ቁጭ ብለው ሲያስቡት ህሊናቸው እርፍ የሚል ነገር ነው የሚሆነው። አያችሁ እንደዚህ የ prank ቪዲዮች ሲሰሩ ግን ሌላ ደስ የማይል ተመልካችን የሚያስከፋ ሲሆን ደግሞ እነሱ ራሱ በኋላ ላይ ቪዲዮ ከተለቀቀ በኋላ ህሊናቸውን በቀሻ አይላቸውም፣ ጥሩ እንቅልፍ አይወስዳቸውም። የምር እግዚአብሔርን የምሬ ነውና ግን እንደዚህ በእንደዚህ መልኩ ግን መምጣት አሁን እኔ በጣም ነው የሳቅኩት ከመጀመሪያ ጀምሮ። ገና ሀሳቡን ሲያመጣው ራሱ ነው ወይኔ ይሄ እብድ የሆነ ልጅ ዛሬ ምን ሊሰራ ነው? ዛሬማ ሙሉ ሆቴሉን ነው የሚያነቃንቀው እያልኩ ነበርና እንዳደረጉትም በቃ በጣም fun የሚያደርግ፣ በጣም የሚያስቅ፣ ዝም የማያስብል ቪዲዮ ነው ከመጀመሪያ እስከ መጨረሻ። ይኸውላችሁ አንዳንዴ ምን አለ በምን እንደመሰለኝ ታውቃላችሁ? የሆነ ሰዓት ላይ የሆነ ሰው ምግብ እየበላ ምናምን ቁጭ ብሎ ከዛ የሆነ ሰው ደግሞ ከኋላችሁ መጥቶ እጁን ታጥቦ ምናምን ቀረብ ሲል ማለት ነው። እግዚአብሔር እሱን ያየሁት። አሁን ዳኒ ያልተጠራበት፣ ያልኖረበት፣ ጭራሽ ያልተፈለገበት፣ ጭራሽ ይመጣል ተብሎ ያልተጠበቀበት ቦታ ገብቶ ቤት ውስጥ በአልጋ ላይ ጭራሽ ጫማውን አውልቆ በስነ ስርዓት ቆይ አንዴማ ምናምን ብሎ ጫማውን አውልቆ ምናምን ሩታ ጋር አልጋው ደግሞ ጭራሽ መጀመሪያ እኮ ሩታን ብቻ ነው አቅፎ መተኛት የፈለገው። ከዛ አብርሽን ትንሽ ፈራውና አብርሽ ራሱ ጓ ለማለቱ በጣም ገርሞኛል። እና እሱን ስለፈራው በቃ አንዳችሁን በቀኝ እጄ አንዳችሁን በግራ እጄ በቃ እንደዚህ እቅፍ አድርጊያችሁ ልተኛ አላለም። ኧረ ታቅፍ እዛ ሄዳ አታቅፍም እንዴ ራስን? ሩታንስ እሺ የሆነ ነገር ፈልጋት ነው። አብርሽን ለምንድን ነው የምታቅፈው? ሩታ አብርሽን ለምንድን ነው የምታቅፈው እንዴ? ወንድ ወንድ ያቅፋል እንዴ? ወደዛ ሄድ። ወይኔ ሩታ በጣም ያሳቀችኝ እሷ ራሱ ማለት ነው። መጨረሻ ላይ አፈረች። እግዚአብሔርን እየተሽኮረመመች ነበረ እሷ ራሱ ማለት ነው። ኧረ አባዬን ልጅ አስወጣልኝ ያመዋል እንዴ ኢየሱስ ብቻ ረብሿቸው በጥብጧቸው፣ ግን አለማስገባት ነበረበት ማለት ግን ቪዲዮ ደግሞ በጣም አሪፍ የሆነው ደስ የሚል የሆነው ማስገባቱ ነው። አብርሽ በሩን መክፈቱ ነው። ግን ምን እንደተጠቀመ ታውቃላችሁ? በቃ የማታስገባኝ ከሆነ አብርሽ ሩታን በግዴታ ነው ይዟት የገባው፣ ሆቴል ይዟት ያደረው ምናምን ብዬ እናገርባቸዋለሁ ብሏል። እና ይሄ ደግሞ ከባድ ነው። አሁን አልተጋቡም ምናምን ያ ነገር ከባድ ሊሆን ይችላል። እንደዛ ብሎ ከተናገረ ከባድ ነገር ሊፈጠር ይችላል። አብርሽ እሱ አስፈርቶት ነው ከፍቶለት የገባው በሩንና ሩታ ለምን አስገባችሁ ስትሉ የነበራችሁ ልጆች አላችሁ በ comment። እንዴ ሩታ እኮ አይደለም የሚያስገባችሁ። ሲጀመር ሩታ እኮ ሌላ ዓለም ላይ ናት፣ ተኝታ ነበር እኮ እሷ ምንም የምታውቀውም የሰማችውም ታሪክ የለም። በር ላይ ሁሉ ያ ሁሉ ሲጨቃጨቁ ሲከራከሩ እሷ እንቅልፍ ላይ ነች። ግን አብርሽ ይህንን ፈርቶ ነው ያስገባውና ካሜራም ይዞ መጣ። እንዴ አብርሽ እንዴት እንደደነገጠ በሩን ሲከፍተው ዳኒ አጅሬ በራቸው ላይ በጠዋት ነው የመጣው። እኔ ራሴ በእንቅልፍ ልቤ ነው እየሳቅሁ ያለሁት አሁን። እግዚአብሔር እንቅልፌ በደንብ አልለቀቀኝም። እፈይ። አንዳንዶቻችሁ ወዲያውኑ ቪዲዮ ሲለቀቅ ሁሌ ቪዲዮ እንድሰራላችሁ የምትፈልጉ ልጆች አላችሁና ያው አንዳንዴ ኔትወርክ አይኖረኝም፣ አንዳንዴ ደግሞ ያው ከቤት እወጣለሁ። እንደዛ ሲሆንብኝ ነው አርፍጄ እንደዚህ በጠዋት የምለቀው ቪዲዮ ወይ ደግሞ በሁለተኛው ቀን የምለቀውና እንዳይደብራችሁ ግን ከመስራት ወደኋላ አልልም አለ ሁሌም እሰራላችኋለሁኝና የዛሬው የትናንትናውን ቪዲዮ ልበላችሁ። እንደ ትናንትማ በቃ ዳኒ የሰራው ቪዲዮ እንዴት አያችሁት? አልተዝናናችሁ? ዳኒ አልተመቻችሁም? አረ የምር በጣም በቃ ብዙ comment ኦችን ማይቻለሁ። ዳኒ በቃ ትመቻለህ፣ ምርጥዬ ሰው፣ የአራዳ ልጅ እያላችሁት ነበረና በጣም ኧረ እንደዚህ fun የሚያደርግ ነገር ነው። ግን ጽጌ ደግሞ ያው የሆነ ነገር መረበሽ አለባት የሆነ ቀን ላይ። ሲጀመር በጥባጭ ናቸው ዳኒና ጽጌ አንድ እኮ ናቸው፣ አንድ አይነት እኮ ናቸው።
የምሬ ነው። ከዚህ በፊት ራሱ የሚሰራሩትን prank ታስታውሳላችሁ። አብሮ የነበሩ ጊዜ፣ አብሮ በአንድ ቻናል የሚሰሩ የነበሩ ጊዜ ካስታወሳችሁ በፊት በጣም በቃ ገዳይ የሆነ prank፣ በጣም የሚያስቅ፣ የሚያዝናና፣ በጣም ብዙ ነገር፣ ጸጉር እስከ መቆራረጥ፣ ውሃ እስከ መደፋፋት፣ ጁስ በላያቸው ላይ እስከ መደፋፋት፣ ኧረ በጣም ብዙ ነገሮችን፣ በጣም ብዙ prank ኦችን ሰርተው አልፈዋል እና የ prank king እንበለው ዳኒ። እኔ እግዚአብሔርን ለእሱ ራሱ ሳቄ መጣለ እኮ። እኔ ራሴ አለ እንደዚህ አይነት prank አድርጌ አላቅም እና በጣም ነው የተዝናናሁት። በጣም ነው ሳቄ የመጣው እና ከዚህ በላይም እንደውም ማውራት ፈልጌ ነበር። አለ ኧረ ይብቃ እንዴ፣ አዛካቸው እኮ ትንሽ። ውጣ ውጣ ውጣ። ሩታ እንዴት ብላ ትተኛ አብራችሁ ግን እንትን ማለት ነበረበት። በእናታችሁ ሲወልዱ ማየት ነበረበት። እኔ ራሴ አውቄ ነው፣ ስቀልድ ነው የኔ ማሮች። እና ብቻ ዛሬ ትናንት የነበረው ቪዲዮ በጣም ገራሚ ቪዲዮ ነው። የምር ሳላዩ በማደሬ ራሱ፣ ሳልስቅ በማደሬ ራሱ ደብሮኛል። ግን ዛሬም ቢሆን ያየሁት ቪዲዮን በጣም fun አድርጌያለሁ፣ ተዝናንቻለሁ። ሩታዬ እኔ ህዋ ቅን እኮ ነች። ሳቋ ደግሞ ሲያስቅ በጣም ነው የሳቀችው ማለት ነው። መጨረሻ ላይ በቃ እንደውም ኧረ ስትወልዱ አንቺ ምን ሆነሽ ነው አላት። አብርሽ ደነገጠ ማለት ነው። ለምን እኔን ነገርሽ ብሎ። እፈይ። ለማንኛውም ግን የሆነ ስጦታ ሰጣቸው ሄደ ቢሆን ጥሩ ነበር። የምር በባዶ እጅ መጣ፣ ከዛ ባዶ እጅ ነው የተመለስከው። ምን አለበት የሆነ ነገር፣ የሆነ surprise ብታደርጋቸው፣ የሆነ ስጦታ። የምር ይሄ እኮ የማይረሳ ቀን እኮ ነው። ለአንደኛ ዓመት የፍቅራችን ቀን የደረስንበት ብለው ማስታወሻ እንዲይዙት የምሬ ነው የምልህ። እኔ አንተም ብሆን ገራሚ ስጦታ ይዤላችሁ፣ ውድ ምናምን ስጦታ የግድ መሆን የለበትም። አንተም ውድ ስጦታ የመግዛት እንትኑ ምንድነው አቅሙ አለ ብዬ አስባለሁ። ግን አይጠበቅብህም። ትንሽም ቢሆን እነሱን የሚያስደስት ማስታወሻ የምትሆን ነገር ብትወስድላቸው ጥሩ ነበር። እንደዛ ረብሻቸው ረብሻቸው በተኙበት ገና በጠዋት እኮ ነው የመጣው። ደግሞ ፊቱን እራሱ የታጠበ አይመስለኝም። ብቻ በጣም ነው የሚያዝናናው። መጨረሻ ላይማ ደግሞ ገባ እንጂ ተመልሶ የመኪና ቁልፍ ረስቻለሁ ብሎ ካሜራ ማኑን ራሱ ማነው ፈጣጣ እንደዚህ ሲረብሽ ሲበጠብጥ ቁጭ ብሎ ይቀርጻል አባቴ። ብቻ ግን በጣም ነው የተዝናናሁት። ገና አልነቃውም። እውነት ለመናገር ድምፄን ሳቄ ምናምን ልትታዘቡት ትችላላችሁ። የምር ድምፄ ራሱ ገና የጠዋት በቃ ጠዋት አይደለም በእርግጥ አውቃለሁ፣ ግን ተኝቼን አረፈድኩት። ማታ ምሽቼ ስለተገባው በዛ ምክንያት ነው ድምፄ እንደዚህ የሆነባችሁ እና ብቻ ትንሽ ዘና ብላችኋል ብዬ አስባለሁኝ። ኧረ በምን ትንሽ ብቻ፣ በተለይ የእነሱን ቪዲዮ አይታችሁት ከሆነ ያው በደንብ ነው የሳቃችሁት የተዝናናችሁት ብዬ አስባለሁኝ እና ደስ ይላል። እንደዚህ አይነት ነገር ስሩልን፣ እንደዚህ ፍቅራችሁን ያብዛው። አሁን ዳኔ እንግዲህ የሁላችሁ ሩታ ስትወልድ ወንድ ከሆነ ለዳኔ ክርስትና አባት፣ ሴት ከሆነች ደግሞ ለሩታ ለጽጌ ነው መሰጠት ያለበት እና አሁን በጣም በቃ best friend ሆነዋል። ደስ ይላል። በቃ እንደዚህ ነው የሚያምርባችሁ። አንድነትን አሳዩን፣ መተባበርን፣ መከባበርን፣ መዋደድን፣ መተሳሰብን አሳዩን። በቃ በጓደኝነት፣ በፍቅር፣ በትዳራችሁ እንዴት ነው ብቻ ያላችሁን ነገር አራታችሁም ጥሩ ነገር ትሰራላችሁ ከዚህ በኋላም ብዬ አስባለሁ። ለበዓልም በጣም ገራሚ ገራሚ ቪዲዮችን እንጠብቃለን፣ ለገና ማለቴ ነው። ለማንኛውም ግን ለገና እኔም ትልቅ surprise አለኝ የኔ ምርጦች ማለት ነው። እግዚአብሔርን በሰላም ለሀገርሽ አብቃሽ በሉኝ። ለገናም ትልቅዬ surprise አለኝ ለተመልካቾቼም ለራሴም እና ያው ደስ ይላችኋል ብዬ አስባለሁ። በአዲስ ቪዲዮ በአዲስ ነገር ይዤላችሁ እመጣለሁ። ለገና ጠብቁ የኔ ውዶች። እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላም ዋሉልኝ። ቻው ቻው።